ነሽ አገሬና ለሰማይ ለምድር ለቆላው ለደጋ ለመላው መንደርሽ።
ሰላም ሰላም የዩቱብ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? አለን አለን፣ እኛ እግዚአብሔር ይመስገን። ዛሬ የደስታ ቀን ነው ማለት ነው። የደስታ ቀን ነው። እንግዲህ ሁላችሁም የምታውቁት ውብዬና ናሂ ያው በዛሬው ዕለት ቀናቸው ነበረ። በጣም ደስ የሚል ነበረ ማለት ነው። አሁን እኔም ለምን ለነሱስ ለምን ኬክና አበባ፣ ይሄ ወርደ ማለት ነው፣ አበባ ለምን አላዘጋጅላችሁም ብዬ፣ ያው የደስ ደስ ስለሆነ ማለት ነው፣ የደስ ደስ ስለሆነ ለምን አላዘጋጀላቸውም ብዬ በዚህ መልኩ አዘጋጅ። የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በድጋሚ እንኳን ደህና መጣችሁ ውድ ሀገሬ ልጆች። አዎ ዛሬ ያው እንግዲህ እንዳልኳችሁ የደስታ ቀን ነው። እኔም ለምን ይቅርብኝ፣ ናሂና ውብዬ ሲደሰቱ በቃ በእንደዚህ አይነት መልኩ መስራት አለብኝ ብዬ ለነሱ ያው እንግዲህ ይደርሳችኋል ብዬ አስባለሁ። Share አድርጉልኝ፣ ሁላችሁም share አድርጉ ለናሂና ለውብዬ ማለት ነው። ያው እንግዲህ እንደምታዩት ከ2 ከ3 ሳምንት በኋላ ዛሬ በድጋሚ ተስማምተው ደስ በሚል ደመቅ ሸብረቅ ሞቅ ባለ አቀባበል ያው ተቀብሏታል ናሂ ማለት ነው። በጣም ነው ደስ የሚለው። እኔ ደግሞ ለምን ያው ቢያንስ ውብዬ ስደተኛ እህታችን ነች፣ እንደዚህ አድርጌ መቀበል አለብኝ ብዬ ሁላችሁ እንደምታዩት ፏ ብልጭ አድርጌ ለእሷ ይሄ የተዘጋጀው አበባ ለእሷ ነው ማለት ነው። ኬኩም እንግዲህ ያው እንዳያችሁት አጃቢ ምናምን ትንሽ በዛ ያሉ ስለሆኑ ለእነሱ የሚሆን ብዬ ኬክ አዘጋጅቻለሁ ማለት ነው። አበባው በጣም ነው ያምራል አይደለ? በጣም ያምራል ያለ ውብዬ ሲገባት ነው፣ በጣም ሲገባት ነው። ምክንያቱም ውብዬ እንደምታውቁት እንደኛው ያው ስደት ዓለም የነበረች እህታችን ነች። ያው ሳውዲ አረቢያ ነበረች። ከ3 አመት በፊት ነው ወደ ኢትዮጵያ ጎራ ያለች ማለት ነው። አሁን የሁለት ልጆች በቅርቡ የሁለት ልጆች እናት ትሆናለች እና እኔስ ለምን ይቅርብኝ ለምን ይቅርብኝ ብዬ፣ ምክንያቱም ያው እንደምታውቁት ስደተኛ እህቴ ስለሆነች እኔም የአቅሜን ማድረግ አለብኝ ብዬ በዚህ መልኩ አዘጋጅቻለሁ ማለት ነው። ያው አበባ እንደምታውቁት ፍቅርን ይገልጻል፣ ፍቅር ይገልጻል አበባ እና ይህንን ይመስላል። እንግዲህ ጎራ በሉ ሁላችሁም፣ አንዴ ጀብ ጀብ አድርጉ። ያው ትናንትናም እንዳያችሁት ሰብሰብ ሰብሰብ ብለው ከነ ጓደኞቻቸው ጋር ምናምን ሄሉም ነበረች ቀውጤዋ ማለት ነው። እሷም ነበረች አብረው ከአንድ ላይ በቃ ዘና ፈታ የሚል ምሽት ነበረ እያሳለፉት በትናንትናው ዕለት ማለት ነው። እና የቻናል ቤተሰቦች በድጋሚ እንኳን ደህና መጣችሁ። ፈታ ዘና እያላችሁ ያው እንግዲህ የሰው ልጅ ሲደሰት መደሰት በጣም አሪፍ ነው ማለት ነው። እኔ በጣም ደስ ብሎኛል፣ የእውነት ነው የምላችሁ ማለት ነው። እና በዚህ አሁን ውስጥ ምሳ ምናምን ራት የራት ግብዣ ነበረ። ራቱን ግብዣ በልተን ጨርሰን አሁን ወደ መናፈሻ ወጣ ብለና ላይ አየሩ በጣም ቆንጆ ነው። ያው እንደምታውቁት ክረምት አይደለም ክረምት ነውና ይህንን ይመስላላችኋለሁ ውዶችዬ። አሁን ውብዬ ልናወጣ አሁን ልብስ ያው የቀለም እንትኑ የፕሮግራሙ ዝግጅት ልብሱ ምናምን በቀይ ነው ነበረ ለብሳ የነበረው። አሁን ደግሞ ልብሷን ልትቀይር ሄዳለች ማለት ነው ውብዬ። ውብዬ እንግዲህ እንደምታውቋት በጣም ከፍቷት፣ በጣም ልቧ ተሰብሮ፣ በጣም አዝና አልቅሳ ተሰቃይታ ሁለት ነፍሱና በቃ አንዴ ከዚህ አንዴ ከዛ አንዴ በጥፊ አንዴ በካልቾ እያለች ናሂንም በቃ ፊቱን ብጥብጥ አድርጋ ሰባብጣ ምናምን አሁን ላይ ያው ናሂም ወደ አገር ቤት ወደ አገር ውጭ እሄዳለሁ ብሎ ያው እንዳያችሁት ቦሌ ላይ faint ለቆ ነበር ማለት ነው። ናሂ ያው እንደምታውቁት ናሂ ለሴት ልጅ በጣም ለየት ያለ ክብር አለው። ግን ያው በመሀል እንግዲህ እውነት ይሁን ውሸት ይሁን በማይታወቅ መታ ህይወታቸውን በጥብጣቸው ነበር ማለት ነው። አሁን ዛሬ ያው ትናንትና ዛሬ የደስታቸው ቀን ነው። በጣም ነው ደስ የሚለው። ያው እንደምታዩት መናፈሻው ያምራል። አሁን ውብዬ ልብሷን እየለበሰች ነው ማለት ነው። አሁን ትመጣለች። ያው እንግዲህ በጣም ደስ ይላል። ሁለተኛ ሰርግ በሉት ሰርግ በሉት። አዎ በጣም ነው የሚያምር አበባው ምኑ ጓደኞቹ ራሱ አንድ አይነት ልብስ ለብሰው ሽክ ብሎ በቃ እንዴት አባታቸው እንደሚያምሩ እኔ ብኔ ራሱ በቃ በራሴ ሽክ ሽክ ብያለሁ ማለት ነው። እንግዲህ ያው እኔ ያው ካሜራማን ስለሆንኩኝ ያው ግዴታ መውጣት የለብኝም ማለት ነው።
እና ይህን ይመስላል መናፈሻው እዚህ ነው። አሁን ውብዬን እየጠበቅናት ነው። ውብዬ አሁን ለባብሳ ትመጣለች። በአማረና በደመቀ ሁኔታ ነው። በጣም ደስ ይላታል። ቤተሰብ እንግዲህ የውብዬና የናሂ ቤተሰቦች በሙሉ ማለት ነው እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አዎ ዛሬ የሰላም ቀን ነው፣ የሰላም ቀን ነው። እንኳን ደስ አላችሁ ውድ ሀገሬ ልጆች። እና ይህን ይመስላል። ያው ይሄ መናፈሻ ነው። በጣም ነው የሚያምረው መናፈሻው እንደምታዩት። ውብዬን ያው እየጠበቅን ነው ማለት ነው። ውብዬ ገና ያው ሜካቡም ልብሱም ምንም ብቻ ብዙ የተወሰነ ከ20 ደቂቃ በኋላ እመጣለሁ ብላለች፣ ትመጣለች። ይህን ይመስላል እንግዲህ ሁላችሁም ተጠርታችኋል ማለት ነው፣ የቻናሌ ቤተሰቦች ማለት ነው። አዎ የሰው ደስታ የሚያስደስታችሁ ሁሉ እንግዲህ ፈታ ዘና እያላችሁ በዛውም ሰፈራችንም ይህንን ይመስላል። ወደ ቦሌ አካባቢ ነው የኛ ሰፈር፣ ቦሌ አካባቢ ነው የኛ ሰፈር። እንግዲህ እስቲ ጎራ እያላችሁ ፈታ ዘና ማለት ትችላላችሁ ማለት ነው። ያው የራት ግብዣው እስከሚደርስ ድረስ መናፈሻችን ይህን ይመስላል። አረንጓዴ ቦታ በነገራችን ላይ በጣም ነው ደስ የሚለኝ፣ እኔ እወዳለሁ ማለት ነው። እና እዚህ ጋር ፈታ ዘና እያልን ነው። እና እንዴት አያችሁት? የነ ውብዬና የነ ናሂ መታረቅ እስቲ ያስደስታችሁ ማለት ነው። Comment ላይ ጻፉልኝ፣ comment ላይ ጻፉልኝ። እንግዲህ ለቻናሌ አዲስ የሆናችሁ subscribe፣ like እያረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ነባሮቹም share፣ comment፣ like እያረጋችሁ አበረታቱኝ ማለት ነው። ውድ ሀገሬ ልጆች ይሄን ይመስላል የዛሬ ቪዲዮአችን። በጣም ነው እውነት ለመናገር እኔ በጣም ነው ደስ ያለኝ ውብዬና ናሂ በመታረቃቸው በጣም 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 ደስ ያለኝ የምሬ ነው። በጣም ነው ደስ ያለኝ። እና ዛሬ ያው ገብርኤል ነበረ። ገብርኤል 19 እንግዲህ አባታችን በዛሬው ዕለት ነው የታረቁት ማለት ነው። እንግዲህ ያው እሷም እንደምታውቋት ነፍሰ ጡር ናት። አሁን በቅርቡ ትወልዳለች። ለክርስትናውም ደግሞ እንደዚህ ሞቅ ደመቅ ያለ ቪዲዮ ይለቀቅላችኋል ማለት ነው። እናንተ እንግዲህ በ like፣ share፣ comment በማድረግ አበረታቱኝ። ይህንን ይመስላል እና የቻናሌ ቤተሰቦች እንዴት አያችሁት? የናሂና የውብዬ መደሰት እንዴት አያችሁት? እስቲ በ comment ላይ ዶክ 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 አድርጉልኝ ውድ ሀገሬ ልጆች። አዎ እዚህ ጋም አለ። እኔ በነገራችን ላይ አይታችኋል፣ ኬኩንም ወርድ አበባውንም እኔ ነው ገዝቼ የገዛሁት ማለት ነው። ምክንያቱም ውብዬ የኔ እናት የኔ ምስኪን ያው እንደኛው ስደት የነበረች እህታችን ናት። እና ያው እንደምታውቁት እህቶቼ ማለት ነው የስደት ላይ ሰርተን ወደ ሀገራችን ስንገባ በትንሽ ነገር ነው ያው ልባችን የሚሰበረው ማለት ነው። ግን እሷ ግን በጣም የኔ ጀግና ብያታለሁ ውብዬ ማለት ነው። የኔ ጀግና ብያታለሁ። ምክንያቱም ያው ናሂ ጥፊ በደንብ በተደጋጋሚ በተደጋጋሚ በጥፊ ቢመታም ቢሆንም ጀግና ብያታለሁ። ይህንን ቪዲዮ share አድርጋችሁ ለናሂና ለውብዬ share አድርጉልኝ ማለት ነው ውድ ሀገሬ ልጆች። እና ይህን ይመስላል። እንደዚህ እያልነ ፈታ ዘና እያልነ ምሽታችን በአማረና በደመቀ ምሽት ፈታ ዘና እንላለን ውድ ሀገሬ ልጆች። እና ይህንን ይመስላል። ቀጣይ ደግሞ ያው የሄሉ ያው እንደምታውቋት እብድ ነች፣ እብድ ናት ማለት ነው። ሄሉ በጣም እብድ ናት። ማስተዋል ይቀራታል፣ ትቸኩላለች፣ ለመወሰን ጥኑ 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 ትላለች። ሄሉ በጣም ቸኳይ ልጅ ናት። ግን ሄሉ እናቷ የዋህ ናት። አንቺ ትቸኩያለሽ፣ አንቺ በጣም ትቸኩያለሽ ትላታለች። ያኔ ትቸኩላለች እንጂ የዋህ ናት ምናምን ትላታለች። ሄሉም እንግዲህ አሁን በቅርቡ ደግሞ ያው እንደምትጋባ ምናምን ነው ከናቴ ጋር እንግዲህ ወሬ የደረሰኝ ማለት ነው። ያው እንደምታውቁት ሚዲያ ሰው አይደለው። አዎ። እና ሄሉዬም ደግሞ አሁን በቅርቡ ታገባለች ማለት ነው ከባልየው ከጮኛዋ ጋር። ጮኛዋ ናቲ የታገረው ብቻ ከኢትዮጵያ ውጭ ነው ያለ። አሁን በቅርቡ እንደሚጋቡ ተስፋ እናደርጋለን ማለት ነው። የተጣላ ሰው ሁሉ በሁሉም በቃ ሰላም እግዚአብሔር ይውረድላቸው ማለት ነው። ምክንያቱም መጣላት፣ መጨቃጨቅ፣ መነታረክ፣ መሰዳደብ፣ የጥፊ መማታት በጣም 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 አስቀያፊ አስጠያፊ ነገር ነው። እና ይህንን ይመስላል እንግዲህ እንደዚቹ ፈታ ዘና እያላችሁ እኛም ፈታ ዘና እንበል እንጂ እናቴ ምን እነሱ ብቻ። አዎ ግን እንትና ውብዬ ግን የኔን አበባ ማለት ነው በጣም ነው የወደደችው። ውብዬ በጣም ነው የወደደችው የኔን አበባ በጣም ማለት ነው። በጣም በጣም አድርጋ ነው የወደደችው። እና እዚህ ጋም ይኸው ድመቷም አለች ለልጅቷ ማለት ነው። አሁን ለሚወለደው ልጅ ይህም ስጦታ ለእሷ ስጦታ ነው ማለት ነው። ድመቷ እቺ ድመት በነገራችን ላይ ሜህራ ትባላለች ማለት ነው። ስሟ አህሜራ ትባላለች። ያው ውብዬ ያው እንግዲህ በቅርቡ አላቅም ሴት ይሁን ወንድ ትወልዳለች። እችን ይዤ ነው የምሄደው ማለት ነው፣ ውብዬን ለማየት ማለት ነው። ብቻ ግን ቀልዱ ቀልድ እያለ እኔ በጣም ደስ ያለኝ ማለት ነው። በጣም ነው ደስ ያለኝ። ለምን የሰው ልጅ ጥሩ አይደለም ሲከፋ ጥሩ አይደለም እና የሰው ልጅ ሲከፋ የሰው ልጅ ሲያለቅስ እኔ ደስ አይለኝም። በቃ በጣም ደስ አይለኝም፣ አልወድም አልወድም፣ ደስ አይለኝም እና ይህንን ይመስላል። ያው ሜሄራም እንግዲህ ያው በቅርቡ ትወልዳለች ማለት ነው። እንደምታዩት እርጉዝ ነች እና በቅርቡ ትወልዳለች። ውብዬም እንደዛው ይወልዳሉ ማለት ነው። እና ስለነበረን ቆይታ እናመሰግናለን ውድ የሀገሬ ልጆች።